ፈጽሞ ህይወቷ እንዳልፍ ያደረገው ግለሰብ ከማረሚያ ቤት አምልጦ እንደነበረ ታውቋል። ይሄ ግለሰብ ማለት ነው።
ወንጀል የሰራ ሰው ፍርድ ያገኝ ዘንድ የግድ viral መውጣት አለበት።
አውሬ ነው ምናምን ትላላችሁ። እኔ ከአውሬ ጋር እየኖርኩ አይደል? እንደ አውሬ እኮ እንደዚህ አያደርግም።
ብዙ ነገር lose አድርገን ነው ግን
ለምን ድምፅ ሆናችሁ ብሎ እነሱ ላይም ክስ መክፈቱን የተመለከት ነው።
ፍርዱን ከኛ የህግ ሰዎች፣ ከኛ ፍርድ ቤቶች መጠበቅ፣ የሞቱ ሰዎች celebrity ዎችን መጠበቅ፣ ምድር ጠፍጣፋ ነች እያሉ መጠበቅ ምናምን ነው የሚቀለኝ።
በፍጹም ልንታገሰው አንችልም። ይብቃ የምንለው ጉዳይ ነው። ህፃን ሄቨን የብዙዎች ሞት ማሳያ።
ሰላም የአገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? በመጀመሪያ ከሁሉም በላይ በህፃን ሄቨን ላይ በተከሰተው የመደፈር እና በአሰቃቂ ሁኔታ የመገደል ወንጀል ዙሪያ በጣም ሀዘን እንደተሰማኝ በዚህ ቪዲዮ መናገር እፈልጋለሁ። ሀዘን ብቻ አይደለም፣ በጣም ነው የተናደድኩት። And I think አገራችን ኢትዮጵያ በዚህ በሴቶች መደፈር፣ በህፃናት መደፈር ዙሪያ ላይ የት እንዳለች በጣም በግልጽ ያየንበት ሁኔታ ላይ ነው ያለ ነው። ፍትህ ለሄቨን ብሎ ማውራትም በጣም ነው የሚያሳፍረው። ምክንያቱም ህፃን ልጅ እንደዚህ ተደፍራ፣ ህፃን ልጅ እንደዚህ ተገላ ስለ ፍትህ ማውራት ሳይሆን ፍትህ ተፈጽሞ ምናምን በማለፏ ብቻ ማዘን ብቻ የነበረብን ሁኔታ ነበር እና ግን unfortunately ያለንበት ሀገርና ሁኔታ ይሄን አልፈቀደም። ጭራሽ ይሄ ወንጀል ከተፈጸመ ከአንድ ዓመት በኋላ ነው እንድናውቅ የተደረገው። ያወቅነውም በጣም ግፉ ሞልቶ ስለ መፍሰስ ስለጀመረ ማለት ይሄን ያደረሰው ሰውዬ ጭራሽ የታሰረበት እስር ቤት ተመችቶት ፍርድ ቤት እያስፈራራ በመሆኑ እናትየው ከምትችለው በላይ ሸክም ስለሆነ ነው እኛ ራሱ የሰማነው። እና በጣም በሚገርም ሁኔታ ወንጀል የሰራ ሰው ፍርድ ያገኝ ዘንድ የግድ viral መውጣት አለበት። ወንጀል የሰራ ሰው የግድ ይቀጣ ዘንዳ ማበድ አለብን። ፍትህም ታገኝ ዘንዳ እናት እንደዚህ ደም እንባ ማልቀስ አለባት። ማለት ህግ፣ ሀገር፣ መንግስት አለበት በምትለው አካባቢ እንደዚህ ያህል ጭካኔ ያደረገ ሰውዬ መፎከር ነበረበት፣ ማውራት ነበረበት። እኔ በሚሰማኝ የዚህ ወንጀል አሁን መጋለጡ maybe እግዚአብሔር እዚህ ጉዳይ ላይ ጣልቃ ገብቶ ሊፈርድ ነው ብዬ አስባለሁ። ፍርዱን ከኛ የህግ ሰዎች፣ ከኛ ፍርድ ቤቶች መጠበቅ እኔ ብዙ እሱ ላይ focus አላደረግም። እሱን ከመጠበቅ የሞቱ ሰዎች celebrity ዎችን መጠበቅ፣ ምድር ጠፍጣፋ ነች እያሉ መጠበቅ ምናምን ነው የሚቀለኝ። ለፌቨን እናትና ቤተሰቦቿ ግን መጽናናትን እመኛለሁ። ወደ ዛሬው ቪዲዮአችን።
ማህደር ከበደ፣ ስሜ ዮናታን ይባላል። እናውቃለን። Like በቃ በጣም አጭር ነሽ፣ ግን እኔ ጋር አዎ፣ ግን እኔ ጋር ረጅም ነገር አለ።
የአደባባይ ሚስጥር ነው።
ረጅም የድድብና ታሪክ ነው ትላለህ።
እችን ቪዲዮ ስሙልኝ።
እንትን private jet አለ እንዴ?
Private jet በነገራችን ላይ ባለፈው ክቡር prime minister ኡ ያው እንዳልኩ ብዙ ጊዜ እከተላቸዋለሁና ለምርጫ ቅስቀሳ ወደ ጅማ ወደ ትውልድ መንደራቸው በሻሻ በሚሄዱበት ሰዓት የወዳጄን private jet ተጠቅሜ ነው የሄድኩት እንጂ የኔ አይደለም።
እሺ።
Private jet አለ ሆይ እኮ ነው ጥያቄው። የቃላት ጨዋታዋ በጣም የሚሰራ ይመስላታል። Of course አንዳንድ ሰዎች ላይ ይሰራል። Google፣ ChatGPT፣ AI ባለበት ዘመን የመንሱር የቃላት ጨዋታ ልክ እንደ የህፃን ልጅ ሮሮና ለቅሶ ነው ብዬ ነው የማስበው።
ቅስቀሳ ወደ ጅማ ወደ ትውልድ መንደራቸው በሻሻ በሚሄዱበት ሰዓት የወዳጄን private jet ተጠቅሜ ነው የሄድኩት እንጂ የኔ አይደለም። የኔ ግን 2016 already እየመጣ ነው።
የምርህን?
አዎ።
Wow! እንኳን ደስ
ይቅርታ፣ ይኸው የእሱ የቃላት ጨዋታ እዚህ ላለው ሰው ነው የሚሰራው እና ለጋዜጠኛው ነው።
አለ በሉት እስኪ። ቀላል ነገር አይደለም በእውነት።
መንሱር ጀማል የት አለ private jet ኡ? እነሆ 2016 አልቋል። የት አለ? አበሯም የለችም። ወይኔ ቅደት፣ ወይኔ ቅደት። ይህን
እኛ ተውት። ይሄ የትንሿ ማህደር ጦሩ አለ አይደል ያሰለጥነው ኃይለኛው ጦር እንደዚህ አይነት bullshit አያምንም። Of course ማለት ይሄ በጣም ድሮ ልጅ እያለን አባቴ እንዲህ እንዲህ ያለው ምናምን እያለን የምንዋሸው ትዝ ይላችኋል። እንደዛ አድርገን ነው የምናየው። ግን የትንሿ ማህደር ጦር ያልሆነ ግን መንሱር ሀብታም ነው ብሎ የሚያምን አለ? እስኪ comment ላይ ጻፉ።
ቪዲዮ ለዮኒ share አድርጉለት። ይሄንን ቪዲዮ ለዮኒ share አድርጉለት። ዮኒ ይሄንን ቪዲዮ አላየም በእርግጠኝነት። ሌላ የመላጣ ልጅ ተገኘ።
እጅግ አሳዛኝ መረጃ፣ ከዳኞች ማህበር የማይጠበቅ መግለጫ ከአማራ ክልል ዳኞች ማህበር በዛሬው ዕለት ተሰጥቷል። ሕፃን ሄቨንን አስመልክቶ የምናደርገው ዘመቻ አሁንም መቀጠል አለበት። ይህ አሳፋሪና ሕዝብን የናቀ መግለጫ ምን እንደሚል ልንገራችሁ። የአማራ ክልል ፍርድ ቤት ዳኞች ማህበር በወጣው መግለጫ ላይ ሕፃን ሄቨንን በተመለከተ ከአማራ ክልል ዳኞች ማህበር የተሰጠ መግለጫ በሚል ርዕስ ይህንን ዘለግ ያለ መግለጫ አውጥቷል። ነገር ግን በዋናነት ማህበሩ አሳፋሪ በሆነ ሁኔታ ይህንን ብሏል። አንደኛ፣ በሚዲያ ዘመቻ ዳኞችን የምትናገሩ የሚዲያ ሰዎች እረፉ ሲል አስጠንቅቋል። እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስትር ለምን ድምፅ ሆናችሁ ብሎ እነሱ ላይም ክስ መክፈቱን የተመለከት ነው። የሴቶችና ማህበራዊ ጉዳይ ሚኒስትር ያወጣው መግለጫ ትናንትና ገልጬላችሁ እንደነበር ይታወቃል። ሌላኛው ደግሞ ወንጀለኛው ይግባኝ ማለት መብት አለው ማለቱም እዚህ ጋር ሊሰመርበት የሚገባ እጅግ አሳዛኝና ሕዝብን የናቀ መግለጫ ነው። ሌላኛው ደግሞ ፍርዱን ፈርደናል ሲል ነው አስረግጦ የተገለጸው። ታዲያ ይህ አደገኛ ማህበር የህዝብን ድምፅ መስማት ሲገባው ፍትሐ ብሔር ህግ እያለ መዘላ
ህጉ ነው ችግር ያለበት። Okay፣ ህጉ ችግር አለበት። ሴትን እንዴት ነው የሚያየው፣ መድፈር እንዴት ነው የሚያየው የሚል በጣም ስር የሰደደ ግሳንግስ ችግር ያለበት ህግ ነው። ዳኞቹ ህግ አስፈጻሚ ናቸው። Of course ህጉን በ social media ዘመቻ affect አታርጉት ምናምን የሚባለው አሜሪካ ነው። አሜሪካ ይሰራል እንደዚህ ቢሉ አሜሪካ አዎ ይሰራል። ምክንያቱም አሜሪካ ህግና ስርዓት ይጠበቃል፣ የሴት ልጅ መብት ይጠበቃል፣ ህግ ይጠበቃል። So በ social media ዘመቻ አንድን ህግ ልቀለበሱ አትችልም። FBI መጥቶ መቀመጫህን ይጠልዛል። ኢትዮጵያ ህጉ የተመታ ህጉ አይከበርም። ህግ መሬት ላይ ወርዶ ተፈጻሚ የሆነበት ነገር የለም። አጉል እንደ አሜሪካንን ለማለት ይሄ የምታወጡት መግለጫ በጣም ያሳዝናል፣ ያስቃል።
በዱ ብዙዎችን ያሳዘነና በዚህም ታዲያ ፍትህ ላይገኝ ይችላል የሚለውን ጉዳይ አሁንም እንድናጠነክርበትና ፍትህ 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 የሚለውን ድምጽ
እኔ እንደነገርኳችሁ ነው። ይቅርታ አድርጉልኝ። እኔ ይሄ case በትክክል ተወስዶ ሰው እንደሚፈልገው justice ያገኛል ብሎ ከማመን እንደነገርኳችሁ ነው። የሞቱ celebrity እነ ማይክል ጃክሰንን፣ እነ ቱፓክ ሻኩርን፣ እነ ቤጊን መጠበቅ ይቀለኛል። በጣም ነው የሚቀለኝ። ይሄ ሰውዬ ግን የበላው የሚነቀው
ወደ ካናዳ በ4 ወር ጊዜ ብቻ መሄድ እንደሚቻል ያውቃል? 100% በተረጋገጠ በኮንፈረንስ ቪዛ ፓስፖርት ብቻ ይዘው በመምጣት አሁኑኑ መጀመር ይችላሉ። ለበለጠ መረጃ bio ላይ ባሉ ስልኮች ይደውሉ።
አንቺ ካናዳ የእናትሽና የአባትሽ ጓዳ አረግሽው። እኔ ግርም የሚለኝ ነገር የመጀመሪያ ልምምድ የሚያደርጉት እነዚህ ደላላ የሆነ travel agent ምናምን ቢሮ የሚከፍቱ ሰዎች ሮማኒያና ካናዳ በሚባል ሀገር ነው የመጀመሪያ ልምምድ የሚያደርጉት። የመጀመሪያ ልምምዳቸው ማለት ነው። Whatever 20 ዓመት ለምን ልምድ አይኖርሽም? እኔ ለህዝቡ አንድ ነገር ማለት የምፈልገው ነገር አንድ ነገር ልንገራችሁ። በ bio ደውሉ ሲሏችሁ of course መሰደድ ስለምትፈልጉ ደውሉ። ነገር ግን መሰጠት የሌለበት ነገር ልንገራችሁ። ቅድመ ክፍያ አንደኛ።
ከኢትዮጵያ መውጣት ቀላል ቢሆን ኖሮ አይደለም ተራው ህዝብ፣ በጣም ትላልቅ የምናውቃቸው ሰዎች ይወጡ ነበር። ቀላል አይደለም። አንድ okay። ሁለት፣ ስለምንሄድበት ሀገር ጎግል እና የተከበረው የኢትዮጵያ ህዝብ okay፣ አንዳንድ ሰው ጉግል ማድረግ አይችልም። አንዳንድ ሰው መረጃን ሰብስቦ እንዴት መተርጎም እንዳለበት አያውቅም። That's fine። ሰውን ጠይቅ። በ circle ኣችን የተማረ ሰው ምናምን አለ። ካናዳ አክስትህ ወልዳ የምትጠይቅበት ቤት አይደለም በ2 ሳምንት የምትሄደው። Impossible ማለት በጣም አንተ እድለኛ ነህ። በቃ የወላጆች ምርቃት እንኳን ሰርቷል ቢባል በዛ ፍጥነት አትሄድም። Process ኡ ራሱ የሚወስደው time አለ። እነዚህ ቆንጆ ሴት እያመጡ ቢሮቸውን LED background ኡ እንደኛ ያማረ እያደረጉ የሚመጡ ኤጀንሲዎች ካላችሁ ትልቁ red flag ያ ነው። ማንኛውም ሰው marketer ነኝ እኔ በአጭሩ crypto ሀብታም አደርጋችኋለሁ እያለ ዱባይ beach ዳር ላይ የሚዝናና ሰውዬ ትልቁ red flag ነው። ምክንያቱም እናንተ በስጋ አይታችሁ እንድትማልሉ seduce ሊያደርጓችሁ ስለሆነ ማለት ነው። ብዙ real ነገሮች አያምሩም። ብዙ እውነተኛ ነገሮችን ለመስማትም ደስ አይሉ። So ይሄ በ juicy stuff አትታለሉ እንዴ! ብራችሁ ለምንድን ሮማንያ ደግሞ ለምንድን ነው የምትሄዱት? ሮማንያ ያለው ሮማንያ ራሱ እኮ ከሮማንያ መውጣት ይፈልጋል። ፖላንድን ለምንድን ነው የምትሄዱት? ጆርጂያ ለምንድን ነው የምትሄዱት? እኔ ግራ ነው የሚገባኝ። ስለዚህ ጎግል እናድርገው። ብዙ ነገር ጉግል ማንችል ደግሞ ከሆነ ደግሞ በሰው ጉግል እናስደርገው። የእኛ ጦር ያውቃል፣ ያው ሌላው ጦር
ሁለተኛ original ነገር ፓስፖርት original አይሰጥም። የቤት ካርታ original አይሰጥም። Bank statement በጭራሽ፣ original ነገሮች በጭራሽ እንዳትሰጡ። በመቀጠል ደግሞ ደውሉ፣ bio ላይ ባለው ስልክ ነው ጨዋታው፣ ሁላቸውም ማለት ነው። ሳያቸው እኔ ገምግሜ ያለው እኔም check አድርጌያቸዋለሁ በአገር ስልክ ደውዬ ማለት ነው። ቅድመ ክፍያ 50 ሺህ ብር፣ 100,000 ብር፣ ፓስፖርት ኮፒና ፓስፖርት የቤት ካርታ ኮፒ፣ የባንክ statement copy ከሰጣችኋቸው በቂ ነገር ነው። ለምን እነሱ ባይፈልጉትም እናንተ ፈልጋችሁ ስለምትሄዱ፣ ለምን መሰደድን ስለምትፈልጉ። ስለዚህ ማንም ቂጡን ያልጠረገ ሕፃን ልጅ ከፍቅረኛቸው ጋር ዘና ፈታ እያሉ በዚህ bio ደውሉ፣ እውነትሽን ነው። ከዛ እስከደወሉ በኋላ እናንተ ብዙ ጊዜ ማስታወቂያ ሲሰሩ እኔ ገብቼ ደውዬላችኋለሁ። ምን እንደሚሉ ታውቃላችሁ? ቅድመ ክፍያ ሁላቸውም ላይ 50,000 ብር ጥርሳቸው ላይ ተነቅሶታል መሰለኝ።
እንደዚህ አይባልም።
እንደ ኃይሌ ሰልፍ አየሁ ብዬ አልሮጥም። ሰልፍ በጣም መለመድ አለበት። የሰው ሀሳቡን ሰው የሚገልጽበት ነው።
አዎ፣ ሰልፍ ሀሳቡን የሚገልጽበት ነው እና ሀሳቡ ደግሞ አንተን ማየትም መስማትም አይፈልግም። አንተን ማየትም መስማትም።
አሁን ደግሞ በሰልፍ ወደ ስልጣን ይመለስ፣ በሰልፍ ሩጦ ወጣ፣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል። አይቻለሁ። ደብዳቤዎችን ጽፎ አስገብተው ይህንን መጀመሪያ ኦሎምፒክ ኮሚቴውን አግዱና ከዚያን ወደ ውይይት የምንገባው ብሎ ሀይለ condition እንደሚያስቀምጥ እናውቃለን። ሚዲያ ውስጥ እኛ አንታገድም፣ የሚያግደንም ኃይል የለም።
እኔ እንደውም ሞጣ ያለው ነው የመጣልኝ። እኔ ስድብ ቢኖር በ100 ዶላር እገዛለሁ እንዳለው፣ እኛ ትልቅ ቻናል ስለሆንን ስድቡን ትተን እኔ የዚህን ሰውዬ አለመውደድ የሚገልጽ ቃል በ200 ዶላር እገዛለሁ። በቃ ዋጋው ከፍ ላድርገው እና እስቲ ይሄን ሰውዬ describe የምታደርጉበት የ200 ዶላር ሽልማት እዚህ ታች comment ኡ ላይ ጻፉልኝ።
Hello።
ኧረ ሞጣችንን አትነካካብን በእናትህ። ሞጣን የመሰለ ምርጥ ሰው አለ።
አትለፍልፍ፣ ተረጋጋ። መጀመሪያ ከየት ነህ? ዝም ብለህ አትዘባርቅ። ከየት ነህ?
ከአዲስ አበባ።
አፈር አባክ ብለህ አንተ ደንቆሮ እከክ ናውረድ ናውረድ እከክ የከክ ጭላፊ የአዲስ አበባን ህዝብ ያደናቆረው።
የዚህ ሰውዬ ደንቆሮ አንተ ደንቆ የሆነ ጨው አለበት ደንቆሮ።
እኔ I'm not going to በጣም ይቅርታ አድርጉልኝ ይህን ስናገር፣ mostly ወንድ አስተናጋጅ ማየት ደስ አይለኝም። I'm sorry to say this፣ ባላያቸው ደስ ይለኛል። ለምን? The more they're serving, people pleaser ነው የሚሆኑት።
ይሄ እኮ ይሄ ቅድም እንዳልነው ነው። ይሄ የ reality መዛባት ሲገጥምህ የምታወራው አይነት ነው። ስንት ሰው የሚበላው አጥቶ አስተናጋጅ አይደለም መሬቱን ልጥረገው ብሎ የሚያስብበት ሀገር ውስጥ አሜሪካ የሚያወሩትን ወሬ ስታወራ በጣም ነው የሚያበሳጨው።
ኢትዮጵያ ማለት አማራ ናት። አማራ ማለት አረንጓዴ።
እኔ ስለ ብሔሩ ምናምን ጉዳይ ምንም ችግር የለኝም፣ ግን የምታቀናብሩት
ኢትዮጵያ ማለት አማራ ናት። አማራ ማለት አረንጓዴ። ኢትዮጵያ ማለት አማራ ናት።
የሰው መረገም ግን በዚህ ደረጃ ይገርም።
ይቀመጣል እንዳደራ ሰው ደግም ሰራ።
የኢትዮጵያን የፖለቲካ አሰላለፍ የምታውቀው አንተ ነህ።
Thank so much, thank so much። ከየት ነው?
እኔ ሚዲያ እኔ ከለንደን ነው፣ የለንደን ፋኖ ነኝ።
አሁን የነኝና እሺ፣ ኧረ በደንብ አውራልኝ። እንዴት ነው የስልጤ ማለት?
ባለፈው ስናስጨንቀው ኤምባሲውን ስናስጨንቀው አላየህ?
አንዴ አምናለሁ። እንዴት ነው ዛሬ የለቀኩትን በደንብ አይተዋል? በደንብ አድርገህ ሰምተዋል?
አዎ ሰምቼዋለሁ። እኔ ግን አንድ ጥያቄ አለኝ ጆሲ።
እሺ።
አህያና ጅብ ትበ
አባትህን ባገኘውም ያው እናት ቂጧን ባገኛት እንዳትወርድ ግን አንተንም ባገኘ ሳልፈወስ ናውረድ አንተ ደንቆሮ የደንቆሮ ጫፍ። የለንደኑ ፋኖ ስናስጨናንቀው የነበረው በዚህ ወጥቶ በዚህ ወርዶ እኔ እኮ ድክም እኮ ነው።
የጉድ ሀገር ነው። እዚህ ሀገር ደፋር መሆን ብቻ ነው፣ እውቀት አያስፈልግም። እውቀት ምን አባቱ ስታቅ ትፈራለህ፣ ስታቅ ትጠይቃለህ ራስን፣ ስታቅ ወደፊት የሚመጣብን ጥያቄ ስለምታቅ ስህተቶችን ለመድፈን ትሞክራለህ። ካላወቅህ እግዚአብሔር ይመስገን አለማወቅን የመሰለ ድንቁርናን የመሰለ ነገር አለ እንዴ? እኔ አሁን በድንቁርና ቀናለሁ። እውነቴን ነው የምልህ፣ ምነው ባላወቅኩ ነው የምልህ።
ግን እኛ ስራ ላይ እንደዚህ አይነት ሰዎች አሉ።
እግዚአብሔር ይመስገን ቱት ያለ ነው የምልህ። እንዴ ምን እኔ ወደ 22 ዓመት ሆነኝ እኮ 23 ዓመት ሆነኝ።
በድንቁርና ቀናለሁ። እኔና ጀለስ ያልተጠራንበት ድግስ ሄደን ከተጠራው ሰው በላይ ነው act የምታደርገው።
ሁለት ሀሳቦች። የመጀመሪያው ሰሞኑን አሁን ግብር መክፈያ ወቅት አይደለ? እና እኔ ደግሞ ግብር ከፋይ ነኝ። ግብር ልከፍል እያሰብኩኝ ስለነበረ ይህንን በማስብበት ሰዓት ያሰብኩት ሌላ ሀሳብ ነው። Okay፣ ግብር የሚተመንብኝን ሄጄ እከፍላለሁ። ከዛ ያ የምከፍለው ግብር ሀገር ኢትዮጵያ ለተለያዩ ልማቶች ታውለዋለች።
ታውለዋለች። አዎ እንዴ።
ለመንገድ ኮሪደር ልማት በሉት፣ ለመንግስት ሰራተኞች ደሞዝ፣ ለመከላከያ ሰራዊት ልማቶች ናቸው እነዚህ። ከዚህ በተጨማሪስ ሄቨን ላይ እንደዛ አይነት አሰቃቂ ወንጀል የሰራውም ሰው 25 ዓመት ሙሉ እኔ በየአመቱ ግብር ከፍላለሁ፣ እሱ ቁጭ ብሎ ያለ ሀሳብ ሊቀለብበት ነው። ተንፈላሶ እየተኛ እየተነሳ walk እያደረገ ሊበላ 25 ዓመት ሙሉ ያለ ሀሳብ በነፃነት ልብ አድርጉ። እንዴት ይቀፋል? እውነት ባልከፍል ብዬ እስክመኝ ድረስ ለዚህ ከሆነ የምከፍለውማ ለምን ከፍላለሁ የሚል ውስጤ የሚያስጠላ ነገር እስኪ እንትን እስኪልብኝ ድረስ። ሌላው ይሄ ሰው ማለት ይቀፋል። ይሄ ባለጌ፣ ይሄ ነውረኛ ይግባኝ ጠይቋል። Okay፣ ይግባኝ መጠየቅ መብቱ ነው። ምክንያቱም ምናልባት ይግባኝ የጠየቀበት መንገድ እኔ ይህንን ወንጀል አልሰራውም፣ እኔ አላደረግኩም ብሎ ከሆነ ይግባኝ መጠየቅ አለበት፣ ይገባዋል። ለምን በሉኝ፣ ብዙ ንጹሐን ያለ ወንጀላቸው ያለ ኃጢአታቸው ለአመታት ሲማቅቁ አይተናል፣ ሰምተናል በተደጋጋሚ በሰው በምስክር በምን በምን በምን። በዛ መንገድ ከሆነ ይግባኝ የጠየቀው ልክ ነው፣ መንግስት ሊያይለት ይገባል። ነገር ግን 25 ዓመት የተፈረደብኝ ይበዛል፣ ኢፍትሃዊ ነው፣ ከዛ በታች ይደረግልኝ ብሎ ከሆነ የጠየቀው እሰይ እንኳን።
ማለት ከእሱ ጋር እኮ ንግግር እኮ ሊኖረን አይገባም። የተከበረው ኢትዮጵያ ሕዝብ አለ ብለን የተቀበልነው ይነስም ይብዛ የ justice system ይስራ እኮ ነው። በትክክል ማይቀጣም ከሆነ ይሻሻል እኮ ነው። ሌላ እኮ ምንም አይደለም። እናትየውን እኮ ገላለሁ እያለ እኮ ነው ፍርድ ቤት ስንሰማ እኮ ቃሉ መጥቀስ የማያስፈልገውን ስድብ ሰድቦ ገላታለሁ ብሏል ፍርድ ቤት ውስጥ እኮ ይሄ ሰውዬ። ሰው ምንም ሊል ይችላል ነው። Justice system ኡ ይስራ።
ቀጣይ የምትዳኘው ዳኛ የህፃናት ህመም የሚያምህ፣ የሰው ቁስል የሚያንገበግብህ፣ በኔስ ብለህ በኔ ቢደርስስ ብለህ የምታስብ ዳኛ ልትሆን ትችላለህና ፍርዱን ከ25 ዓመት ወደ እድሜ ልክ ወደ ሞት ፍርድ ታሸጋግረዋለህ ብለን እንጠብቃለን።
እኔ አልጠብቅም እንደነገርኳችሁ። ምክንያቱም አንድ እሱ already ባለው ህግ frame ውስጥ ነው የሚሰራው፣ በስሜቱ አይደለም የሚፈርደው። ባለው ህግ frame ውስጥ ነው የሚፈርደው። ያለው ህግ frame ነው መስተካከል ያለበት። ዳኞች በየስሜታቸው የሚፈርዱ ቢሆንማ ብዙ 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 ነገር እናይ ነበር፣ መጥፎም ጥሩም ማለት ነው። የኮሪደሩ ይሄ ፏፏቴ ግን ኃይለኛ ለሰፊው ህዝብ ገላ መታጠቢያና ልብስ ማጠቢያ መሆኑ።
እስቲ አሁን ፕሮግራም ጀመርኩ አይደል? ዘጠናዎቹ ብዬ መርቅልኝ፣ ፕሮግራም መርቅልኝ።
ፈጣሪ ጸጉር ይስጥህ።
አሜን። ግን ያው እኔ ወድጄዋለሁ። ግን አሜን አሜን።
ለልጅህስ ቢሆን እሺ፣ አሜን።
እሺ እሺ እሺ።
ቆንጆ እኮ ነው። ይህም ጸጉር ነው።
አዎ።
እሺ፣ ኮፍያ ይስጥ።
እስቲ አሁን ፕሮግራም
ፕሮግራሙ እና ፀጉሩ።
ፍቅረኛ አለ?
አዎ፣ እንትን ምንድን ነበር ያልከኝ?
ፍቅረኛ አለ ወይ?
አዎ።
እንዳትዋሸኝ። አለ።
አዎ፣ እንትን ነፍ ነው በቃ።
እሺ እንተው፣ እሱን በኋላ ትመልስልኛለህ። ነፍ ይኖራል። ፍቅር ይዞ ያውቃል?
በስመ አብ።
የምትገልጸው እሳት የላሰው በእናትህ።
ደግሞ ቆይ ልንገርህ፣ ሽው ይልብኝና ምናምን ከዛ በኋላ ልንለያይ ስንል አልችልም፣ ሆዴ አይችልም። ከዛ በኋላ እንለያያለን። ከእንደገና ዥው ይልብኛል። ያኛውን ስንለያይ ምንም እንዳልነበረም አሁንም አላውቀው። እንደገና ለመለያየት ይጨንቀኛል። ፍቅር ምንድን ነው? በስመ አብ። ሙዚቃን አፈቀርኩ እና ሙዚቃን ሳፈቅር አንተ እንደ ሙዚቃ ፍቅርን አሁን እኔ ሰው ዝም ለካ የሀገሬንም የእናቴንም የአባቴንም።
ታድሎ ጃሉድ ግን እግዚአብሔር አንዳንዴ ይሄ የጃሉድ mode የሚባል button ቢኖር ፕረስ አደረገው ነበር።
አሁንም ግጥም ነው ያመጣሁት። ሀገሩ ብርድ ነው፣ ውርጭ ነው ሰፈሬ፣ መድኃኒቴ አንቺ ነሽ ዋይ ከከንፈሬ።
በመሬት ላይ ብንቆም በቁመት ባልደርስብሽም እስቲ እንተኛና ላሳይሽ እንደማለቅሽ።
በ intelligence ነው የተሰለፉት። ደደብ፣ መካከለኛ ደደብ፣ ደነዝ፣ ድንጋይ ምናምን ያለ ነው የሚሄደው ሰልፍ።
ቤታችንን አብረን እናስውብ።
God, what is that?
መላው አካሏ በብርሃን ይፍካ ያሸብርቅ ሳይሆን ቢያንስ ዋነኛ መንገዶቿ፣ መልክ የሆኗት ጎዳናዎቿ፣ የመንገድ ዳር መብራቶቿ ሊያሸበርቋት የራስ አክሊል ሊሆኗት ይገባል ነው።
ይሄን ሁሉ energy ግን በአንድ ሰው ብብት color ላይ በጣም ይገርማል። 2 ሚሊዮን የኢትዮጵያ ብር ስድብ ከሆነ የኔ ደሞዝ እርግማን እንደሆነ ትዝ ሲለኝ።
እኔ ሳምሰንግ ነው ስልኬ እንበል።
እንበል ነው።
አይደለም፣ አይደለም፣ ግን እንበል የአይፎን ፈለግኩኝ እንበል።
እንበል ነው።
በእርግጥ ፈልጋለሁ አይፎን። ከዛ አሁን እሱን በጣም አንቺ አይፎን አለሽ፣ ኪስሽ ውስጥ ከተሽው እየሄድሽ ነው። ብድግ አድርጌብሽ ይዤ ብሮጥ ይሻላል እማ አይፎን በጣም ፈልጋለሁ፣ አንቺ ይዘሽው ሳየው ደስ አለኝ እና ስጪኝ ማለት ይሻላል።
ያስፈልገኛል።
ያስፈልገኛል።
በትክክል አዎ።
እና በቃ እኔ ጋር ይሁንልህ ብለሽ መውሰድ።
ንግግሯ አያምር፣ ፊቷ አያምር የሚለው ለምን መጣብኝ? ለምን?
በጣም የሚረብሽ ነገር ነው። በጣም ይደብራል። ህፃን ልጅ እንደዚህ ማድረግ ማለት ጤነኛ ነው ግን? በጣም እኮ ብዙ መጠረግ መወገድ ያለባቸው ሰዎች እኮ አሉ። የሌለ እንደዚህ አይነት እኮ ምንም ጥቅም የለውም። አውሬ ነው ምናምን ትላላችሁ። እኔ ከአውሬ ጋር እየኖርኩ አይደል? እንደ አውሬ እኮ እንደዚህ አያደርግም። ምድር ላይ ለምን እንደተፈጠረ ራሱ አላውቅም። ምን ተብሎ ነው አሁን የሚወራው? በጣም እኮ ይደብራል። እናትየው በጣም ታሳዝናለች። ጭራሽ ጣቢያ ስትሄድ ዝም በይ ምናምን እያሏት ጭራሽ ረጅም ጊዜ ምንም ፍርድ ሳይሰጥ እንዴ! እኛ ሀገር እኮ ይገርማል እኮ እንደ normal የማይሆን ነገር ላይ ምን አይነት እኔ ፖሊሶቹ ራሱ ይገርማሉ በጣም የማይሆን ነገር ላይ ያካብዳሉ። እኛ ሀገር የሚሆን ነገር ላይ ደግሞ jump ይባላል። እንደዚህ አይነት ነገር እኮ በጨላ የምትደራደሩት ምናምን ምናምን በሳንቲም በብር በሰው ምናምን እኮ የሚሆን አይደለም። ልጅ እኮ ነው የሞተባት። ልጇ እኮ ነው እንደዚህ የሆነችው። ፖሊሱ የአንተስ ልጅ ብትሆን የሌሎቹስ የግድ በቃ የእኛ ልጅ መሆን አለባት እንደ ያቺ ልጅ? ምን አይነት አስተሳሰብ ነው? ኧረ በለው ይሄ ለልጆች
በጣም እውነት።
እኮ ሰው እኮ በትዳር ምቾት የሚገኝ እየመሰለ ራሱን ይቃጠላል። ትዳር ውስጥ የምትገቡት ለመሰቃየት ነው። You know what I'm saying? ትዳሩ ስትፈርሙ ምናምን ሁለቱም አንድ ሆኑ ዛሬ ሲባል ሁለቱም አንድ ላይ ለመሰቃየት አንድ ሆኑ ነው። አይገባችሁ። ሰዎች suffer እያደረጉ ያሉት ትዳርን ለደስታ፣ ትዳር ለደስታ አይሆንም። አንድ ሰው ጋር ኖረሽ እንዴት ነው የምትደሰችው?
ጥሩ ነው። I mean ያንሰናል፣ እንደኛ መተኛት ያንሰናል። አሁን የተነገረው ነገር somehow personal እንዳይመስልብኝ ነገሩና ባለፈውም ከዚህ ሰው ጋር በተያያዘ የሆነ ነገር ስላልኩኝ personal፣ አሁንም personally እንዳትወስዱት። ዞሮ ዞሮ ግን ታናናሽ ወንድሞቼ፣ እህቶቼ፣ ልጆቼን influence እስከሚያደርግ ድረስ በጣም personal ነገር ነው። እንኳን መልእክት ቀርቶ አይደለም ቀርቶ ይሄ የአነጋገር ለዛ በጣም offensive የሆነ አነጋገር ለዛ ራሱ ልጆቼን እንደው ቢለምዱት እጸጸታለሁ። የመጨረሻ ብዙ ዓመት ለፍቼ እንደከሰርኩ ነው የምቆጥረው። ምን ማለት ነው ይሄ አሁን የተናገርከው ነገር ራሱ ምን ማለት ነው? እኔ አንዳንዴ የሚገባችሁ አይመስለኝም። እርግጥ ይበለን ያስብላል። እኔ በአንተ አልፈርድም። አንተ ምንም አላጠፋህም። ምክንያቱም አንተን ከፍለው በጣም ብዙ ብር፣ ብዙ እጅግ ብዙ ብር ከፍለው ለማየት የሚሰለፉ ሰዎች አሉ። በእነሱ አዝናለሁ። 100 ብር የሚያክል ገንዘብ ከፍለው የሚሰለፉ አሉ። በጣም ለአንተ ንግግር 100 ብር በጣም ሚሊዮን ማለት ነው። I mean በነፃ ውድ ነው ንግግሩ። ሁለተኛ ደረጃ ይህንን ንግግር ሰምቶ እንዳልሰማ የሚያልፍ ያርግለት ይሁንለት በሚል ሰው በጣም አዝናለሁ። ሶስተኛ እዚህ ሀገር ውስጥ ትውልድን እንደዚህ የሚያቀጭጭና እንደ ልቡ በረሮ ያለበት ሰው በሙሉ እየተነሳ ሲናገር ዝም በሚል መንግስት በጣም አዝናለሁ። አንድ የመንግስት ባለስልጣን ቢነካ ይሄኔ የተለያየ አይነት በቃ
እኔ ከሰመረ ለየት ያለኝ አስተሳሰብ ሰው እስካልተሳደበ፣ ማንነትን እስካላንቋሸሸ፣ የፈለገውን እብደትም ቢመስል ሰው ስለ ሀሳቡን ስለገለጸ የመንግስት አካል ምነው ዝም አልክ አልልም። ምክንያቱም የመናገር ነጻነት አለው። የመናገር ነጻነት አለው። ዲሞክራሲያዊም አይደለም ሰው ስለተናገረ ይታሰር የሚል። ወደ ማናዘዋል ሀሳብ ስንመጣ ግን of course ሀሳቡን አልስማማውም፣ ግን ሙሉ የንግግሩን context ስለማውቀው ማለት በህይወት ደስተኛ ሳትሆን ትዳር ደስታዬን ያመጣዋል ብለህ ከገባህ ትዳር hell ነው የሚሆነው ነው ያለው።
ማን ያዘዋል? በሱ እስማማለሁ። ትዳርን ግን ሴጣናዊ ለማድረግ መሞከር ደግሞ ጥሩ አይደለም። ምክንያቱም የሰው ልጅ በምድር አጋር ኖሮት እንዲወልድ፣ ለተፈጠረበት ዓላማ እንዲኖር፣ እንዲሰራና እንዲያገባ፣ እንዲወልድ ነው። በቃ ማለት purpose ኣችን በጣም ትንሽ ነች። ከእሱ አንዱ ትዳር ነውና ሚዛኑ መጠበቅ አለበት ነው እንጂ ሀሳቡን ስላልተስማማው ማረሚያ ቤት ካላየሁት ማለትም ብትልም ምንም አይሆንም፣ ግን አይባልም።
ማስጠንቀቂያ እናንተን ይጎርፍ ነበር ወይ የመንግስት ነገር ቢተች ትውልድ እንደዚህ ከሚኮላሽ መንግስት ሺህ ዘመን ቢተች ይሻላል። ይሄን ነው። ሶስተኛ ደረጃ ይሄንን አይነት content ን በመንግስት ብሮድካስት ባለስልጣን ተፈቅዶለት ህጋዊ የሆነ ሚዲያ ገና ለገና የአየር ሰዓቱን ስለሞላለት ብቻ ፈቅዶ ለኢትዮጵያ ሕዝብ በጠዋቱ ለዚህ ሁሉ ሚሊዮን ሕዝብ broadcast ሲያደርግ ሳይ በጣም አዝናለሁ። ባለፈው በሬዲዮ እየሰማሁ ነበር። የሆነ ሀገር ውስጥ እየኖርኩኝ ምግብ እየሰራሁ ጠዋት ኳስ እደግፍ ነበር። የምደግፈው ቡድን ሲጫወት ምግቤን ጥዬ ሄጄ ኳሱ ላይ ምግቤ ስላረረብኝ ምናምን ካልክ በኋላ ኳስ ማለት የመጨረሻ ትውልድን የሚቀጭ ነገር እንደሆነ አድርገህ እግር ኳስን ስታወቅ ሰማሁ። ያንተ ሽሮ ወጥ ስላረረ ማህበረሰብን ጠንቅ ነው ኳስ አለ። ልክ ሽሮ ወጡ ለማህበረሰብ የሰራው ነው ይመስለው። ማህበረሰብ ወጥ የተደፋበት በቃ ራሱ የተደፋበት አስመሰልከው ማህበረሰብ። እኔ I feel sorry፣ በጣም ነው የማዝነው። በነገራችን ላይ እጅግ በጣም አዝናለሁ። ደግሞ አይገባችሁም አልክ እኮ ማለት ምንድን ነው የሚገባኝ? አሁን ከተና
ኮሪደሩ ላይ የሸናው ዛፓ።
እሱ ዛፍ ይኸው እነዚህ ግን
አሎ፣ ወደ ማደያው ሄዱ እንዴ እነሱ? ነው እኮ ነው፣ ወደ ማደያው ወደ ኋላ
ፖሊሱ ጭኖ አራግፎ ወጣ።
እኮ
የፖሊሱ ውሃ ሽንት እንደ ማዳበሪያ ነው። አዎ እውነት ነው። 100%።
ሀዘናችን ላይ ደግሞ ሙዚቃ የከፈቱ አሉ። የእያንዳንዳቸውን profile ይዘነዋል። ልክ ከደፋሪዎቹ አንለያቸውም እነዚህን ማለት ነው። Fact ኡ ያ ስለሆነ አሁን ላይ ዮንዬ ምንድን ነው የሚያስፈልገው? በጣም ጠንክረን ጠበቃ ለዚህ ሰውዬ፣ ለዚህ አውሬ፣ ለዚህ ጭራቅ ጠበቃ ከቆሙ
ኬክ ብትበላ ደስ ይላል።
አንዳንዴ ኬክ ይመጣል ብዬ ሳስብ ሳስብ ቁጭ ብዬ ስጠብቅ ስጠብቅ እነሱ ደግሞ ስጦታ ያመጡ።
ወይኔ።
ወይኔ ሰለሞን ቆመ። ወይኔ ፈራሁኝ ፈራሁኝ። ኤሪ ነው የልጅ ነው። ወይኔ አንተ።
ባምቢ is back.
ዛሬ እንግዲህ ሰርጌ ነው ማለት ይቻላል። ሙሽራ ነኝ። ግን 3 ዓመት የለፋሁበት መጠሪያ የተሰኘ አልበሜ የማስመርቅ ማለት መግለጫ የምሰጥበት ቀን ነውና በጣም ህልሜ ብዬ የማስበው ቀን ዛሬ ነበር። በጣም የምደሰትበት ቀን፣ እኔ በመሳቅ ነው የምታወቀው። በጣም በጣም የምመኘው ቀን ነበር ዛሬ። ግን ያው ሀገራችን ላይ ያጋጠመውን ታውቃላችሁ እና በሱ በጣም ታመናል ሁላችንም። በዚህ ቀን በጣም መሳቅ መደሰት ያለብኝ ቀን ነበር። ግዴታ ዛሬ መቅረብ ስላለብኝ ነው እንጂ የቀረብኩት ቀኑ ቢሰረዝም ደስተኛ ነበርን፣ ግን ግዴታ ዛሬ መሆን ነበረበት። ለመላው ኢትዮጵያ ሕዝብ የተሰማንን ሀዘን መግለጽ እንፈልጋለን። በጣም አዝነናል፣ ታመናል። ይህንንም በማስመልከት ነሐሴ 17 ይለቀቅ የነበረውን መጠሪያ የተሰኘው የመጀመሪያ አልበሜ የሚቀጥል ማለት ነሐሴ 23 ይለቀቃል ማለት ነው። ይህንንም የምናደርገው ብዙ ነገር lose አድርገን ነው። ግን የህፃን ሄቨን ላይ የደረሰው ድርጊት ለብዙ ህፃናቶች መቀጣጫ እንዲሆን ስለምንፈልግ፣ ትምህርት እንዲሆን ስለምንፈልግ ርዕስ እኛ መሆን አንፈልግም። መጠሪያ አልበም እንዲሆን አልፈልግም። ለዛ በዚህ ሳምንት ይለቀቃል ብለን የጠበቅነው አልበም በዛኛው ሳምንት ይለቀቃል ማለት ነው። እግዚአብሔር ኢትዮጵያና ሀገራችንን ይጠብቅልን፣ ሕዝቦቿን ይጠብቅልን።
Yeah guys፣ ዛሬ ቪዲዮ ይህን ምስል ነበር። የቪዲዮ ከተመቻችሁ like ና subscribe ማድረጋችሁ አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።
ላምጣ ውስኪ ካከጨዋታ ኦስኩ ኒውስኩ ታሪክ አላታ ሰርተን ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማነገ።